እሺ አሁን ሁሉንም ንገሩኝ። እዚህ ቆያለሁ ወይስ እሄዳለሁ? ይሄንን ልጅ አሁንም ትፈልጊዋለሽ ወይስ አትፈልጊው?
እፈልገዋለሁ። ሳንጃር ያላሳሰረኝ እርጉዝ ስለሆንኩኝ ነው። አለማርገዜን ካወቀ ምንም ይቅር አይለኝም፣ እስር ቤት ያስገባኛል።
አዎ፣ ሰውየው በህይወት ከኖረ እርግጠኛ ነኝ ያደርገዋል።
ቢሞት ራሱ ያቸው ሸናሪ እስር ቤት እንድገባ ታደርገኛለች እና የሰውዬ ምስክር ይሆናል።
ፈጣሪ ወይ ድረስልኝ። እስኪ አትባልጊ ሴትዮ። ቤቴ ውስጥ እኮ ነው የምትኖሪው። የማሳደጊያ ገንዘብ ነው የምትቀበይ። ምንድን ነው የምትጎርሪው?
ምን ነው በሞተ በልጄ ምክንያት ትልቅ ሀብት ወርስ ነበር። ከዛ በኋላ አሳይሃለሁ።
ያምሻል እንዴ? ሰሚኛለሽ? እሱ በጭራሽ መሞት የለበትም። ሌላ ሰውዬ ይሙት፣ ከፈለገ ደግሞ እንደ ወፏ ይብረር። እስኪ ንገሪ ሜኔክቼ፣ ከዛ በኋላ ጀግናው ማን ሊሆን ነው? በይ ንገሪ።
ሳንጃር ኤፌ እየበረረ ነው። ቀይ ቀለም ተቀብቷል። እየበረረ ነው። ሳንጃር ኤፌ እየበረረ ነው።
ቆይ ተረጋጊ እባክሽ። አቁሚ፣ አቁሚ፣ አቁሚ።
አታያትም?
እባክሽ ተቀመጪ፣ ተቀመጪ። እኛ ሁለት ትልልቅ ጭንቅላት ያለን ሰዎች ነን። ስለዚህ ምን እናድርግ? ስለ እሱ አስቢ። ስሚ፣ አኪን ከሞተ ወይም ከጠፋ ተመልሶ አይመጣም። አዎ አይመጣም። ሳንጃር ኤፌ ከወረወረው ተመልሶ መምጣት አይችልም። ያ ነው የሚሆነው። ግን እንደዛ ለማድረግ ንገሪኝ፣ ምንድን ነው የምናደርገው? ቆይ ማን የሚረዳን?
ምንም አላውቅም። አዎ አላውቅም። አትጨቅጭቂኝ፣ ምን እንደማደርግ አላውቅም። ሄሎ።
ወይዘሪት ሜኔክጄ ሰላም፣ እንዴት ነሽ? ዶክተር ሳህራ ያልቺን ነኝ።
ሰላም። እሺ ዶክተር።
አልተሳሳትኩም አይደል? የውሸት እርጉዙ አንቺ ነሽ። ወይዘሪት ጄላን ደግሞ እውነተኛዋ እርጉዝ ናት። ልክ ነኝ? ሄሎ። አትደንግጪ፣ አትደንግጪ፣ እየቀለድኩኝ ነው። ስሚ፣ አኪን ደውሎልኝ ነበር። እናም በውሸት እርግዝናውን እንዳደርግልሽ ነግሮኝ ነበር።
አንቺ ነሽ እንዴ ዶክተር? አኪን አመቻችልሻለሁ ብሎኝ ነበር። እሱን የላከሽ?
አዎ አልተሳሳትሽም፣ እሱ ነው የላከኝ። ግን ደግሞ እሱ የለም፣ ካራማንቦዝ ቤት ነው የምሆነው ብሎኝ ነበር። ከዛ ግን ሄዷል። ስልኩንም ደግሞ አላነሳልኝም። የት እንደሆነ ታውቂያለሽ እንዴ?
አላውቅም፣ ግን አንቺ እኔ ቤት ነይና እኔ እቀበልሻለሁ። አይሻልም? አድራሻዬን አሁኑኑ እልክልሻለሁ። እሺ?
እሺ፣ ጥሩ።
እሺ፣ ቻው። ይሄውላችሁ አኪም ቢሞትም ቢሸሽም ሳንጃርም ደግሞ ቢኖርም ወይም ቢሞትም የኤፌግሉ ቤተሰቦች ቆንጆ የልጅ ልጅ ይወለድላቸዋል ማለት ነው።
እህቴ ኳሱን ወርውሪው። እህቴ እባክሽ ኳሱን ወርውሪው። እህቴ ደህና ነሽ? ለምን እሱ ጋር ተቀመጥሽ?
እንዲሁ ማደጎ ቤቴን እያየሁት ነው። ተው።
አቤት ጉልስዬ።
እህቴ ኤልቫን ከጠዋት ጀምሮ የት ሄደሽ ነው?
የሆነ የሚፈስ ደም አለ እና እዛ ነው ያለሁት ጉልስዬ።
እህቴ ምን ማለት ነው?
ይቁሰል ይድማም፣ ግን ደግሞ ይብቃ አይደል?
እህቴ ተይ አታስፈራሪኝ። ምንድን ነው ነገሩ? ንገሪኝ እስኪ። የወንድሜ ሳንጃር ቁስል አመረቀዘ እንዴ? እህቴ ከወንድሜ ሳንጃር ጋር ነሽ?
እናቴ አንቺ ጋር መጥታ እንደነበር አላወቅኩም ነበር።
ይህንን አምናሃል አይደል? እንዴትስ ደስ የሚል ህይወት ነው። ስማ፣ መጀመሪያ ተዝናና፣ ከዛ ሁሉንም ነገር ለማስተው እናትህን እኔ በር ጋር ላካት። እንደዛ ነው አይደል?
እኔ እንደዛ አላረኩም። ግን እባክሽ ተይ፣ እንደዚህ አትበይ። አሁን ስልችት ነው ያለኝ። የዛን ቀን መጥተሽ ድምፅህን ለጌዲስ ካልሰጠ ለኤልቫን እነግራታለሁ አልሽ። ከዛ እሱን መረጥኩ። ከዛ በላይ ምንድን ነው የምትፈልጊው?
የምፈልገው ንገረኝ፣ ምንድን ነው የምፈልገው? የምፈልገው አንተ አንድ ነገር እንድትረዳ ብቻ ነው። ትሰማኛለህ? እኔ አንተ ተጠቅመህ የምጥላት አይነት ሴት አይደለሁም። እሺ?
እኔ ደግሞ ለአንድ ስህተት ብሎ ሚስቱን የሚፈታ አይነት ወንድ አይደለሁም። እኔ አልወደድኩሽም እና አላስገደድኩሽም። ባለትዳር መሆኔን ታውቂ ነበር። አሁንም ብስምሽ ራሱ
እህቴ ተመልሶ ገብቷል።
ሳንጃር ኤፌ ለናሬ ለመበቀል አኪንን ገደሉ አፋፍ ይዞት ሂዶ ነበር። አኪንን ሊወረውረው ነበር። ከዛ በኋላ ግን ናሬ መጥታ አኪንን አዳነችው እና በዚህ አጋጣሚ ደግሞ አኪን አመለጠ ማለት ነው። በዚህ ምክንያት ደግሞ ሳንጃር ኤፌ ከገደሉ አፋፍ ላይ ወደቀ።
ፈጣሪ እባክህ ልጄን አትርፍልኝ። ልጄ የት አለ? ሳንጃርን አይታችሁታል? ሳንጃርን አላያችሁትም? የት ነው? ልጄን አይታችሁታል? ልጄ ምን ሆነ? የት ነው? የእኔ ኤፌ የት ነው? ሳንጃር የት ነው? አንዳችሁም ሳንጃርን አላያችሁትም? ንገሩ።
አክስቴ አሊሴ፣
ጌዲስ፣ ልጄ የት ነው? ጌዲስ፣ ልጄ የት ነው?
አክስቴ እዚህ ምን ታደርጊያለሽ? ምንድን ነው
የሰማሁት? እውነት ነው? ሳንጃር በአኪ ምክንያት ከገደል አፋፍ ወደቀ። እውነት ነው? ንገረኝ ልጄ።
በሕይወት አለ፣ ተርፏል። እሺ አታስቢ።
እንዴት ነው በሕይወት የሚኖረው?
አጥንቱ ተሰብሯል፣ በጣም ተጎድቷል።
የት ነው?
እዚህ ሊያስተምሙት ሞክረው ነበር፣ ግን ከዛ ናሬ ፖሊሶች እንዳያገኙት ይዛው ሄደች።
ገባኝ። ካራማን ልጄ፣ አሁን ካራማንን ማግኘት አለብኝ። የሰጠውን ቃል መቀየር አለበት። ከዛ የሚፈልገውን ነገር እሰጠዋለሁ።
አክስት አሊሴ፣ ካራማን የሰጠውን ቃል ቀይሯል። ሳንጃር አልተኮሰብኝም ብሏል።
ታዲያ ለምንድን ነው ልጄን ፖሊሶች የሚፈልጉት?
አኪንን ወደ ገደል ገፍትሮታል።
ለዛ ነው እየፈለኩ።
ልጄ።
ቆይ ሙሉ ቀን እዚህ ከኛ ጋር ይጠብቃል።
ትዕዛዙ የመጣው ከመንግስት ነው። ልዩ ጥቅም አለው። አስክሬኑን የሚለየው እሱ ነው ብለዋል። ለዛ ነው ወንድሜ።
መጀመሪያ እናገኝ።
እኔ አኪን ባይደር ባንኬ ውስጥ ያለውን ገንዘቤንና ከታች የተዘረዘሩትን ሙሉ እሴቶች ምንም ሳይቀር ለናሬ ቼልቢ አውርሻታለሁ።
መርማሪ እባክህን አንዴ ነው።
በቅርብ የተቆፈረ
ውሻውን የመራኝ።
ስማ፣ እቃውን አምጣና እዚህ ጋር ቆፍ። ፍጠን።
ደህና ነሽ?
ሳንጃር
መቃብሩን አግኝተውታል። ሊቆፍሩት ነው።
ምንድን ነው?
አክስቴ እኔ እሄዳለሁ። አንቺ ይኸውልሽ፣ ብዙ ባወቅን ቁጥር ለሳንጃር ለመከራከር በደንብ ይጠቅማል። እሺ።
አመሰግናለሁ ልጅ። ጠላት ብትሆንም ለሳንጃር ትቆምለታል። አቶ ጉቨን አሁን ደስ አለ? ይህ የማይረባ ተረት የልጄንና የልጅህን ሕይወት አጠፋ።
እባክሽ ስለ ራስሽ አውሪ። የልጄ ልጅነት አበላሽተሽባታል። አሁን ግን ሁሉም ነገር ተቀይሯል። አኪን ሙሉ ንብረቱን በሙሉ ለናሬ ሰጥቷታል። እናም ደግሞ እዛ መቃብር ውስጥ የአኪንን አስክሬን ሲያገኙት ያ የተረገመ ልጅሽ እስር ቤት ይገባል። ልጄ ደግሞ በጣም ሀብታም ትሆናለች።
የእኔ ልጅ እየተሰቃየ ያንተ ልጅ ደግሞ ሀብታም ሆና ህይወቷን ልታጣጥም ነው አይደል? እንደዛ ነው። ስማ፣ ልጅህን ካንተ የተሻለ አውቃታለሁ። እሷ ከአኪን ገንዘብ አትወስድም።
እኔን እመኚኝ፣ ልጄ በሚገባ ታደርገዋለች። በቅርቡ ታያለሽ፣ ታያለሽ።
ጄይላን ስሚ፣ አደራ ነው የምልሽ። ሐኪሟ ስትመጣ አኪን ጠፍቶ ሊሆን ይችላል፣ ሳንጃር ገድሎት ሊሆን ይችላል ምናምን እንዳትገባሽ። ተረድተሽኛል አይደል? ትክክለኛ ታሪኩን የምናገርበት ትክክለኛውን መንገድ እስካገኝ ድረስ አፍሽን ዝጊ። አኪን ባይኖር ራሱ ሐኪሟ እንድትረዳ ማሳመን አለብን። እባክሽን ጄይላን።
እሺ አልኩሽ እኮ ገባኝ። አንቺ ታወሪያለሽ፣ እኔ ዝም እላለሁ።
ጎበዝ። አህ መታለች። ዶክተር መጣሽ?
ሰላም።
አንቺ ሜኔክጄ ነሽ?
አዎ ነኝ። ግቢ ግቢ። እናቴ አትኬ፣ ወንድሜ ደግሞ ነክጄት።
ለውስጥ በያለሽ?
አይ።
ጄለን አሁን ትመጣለች። ክፍሏን እያስተካከለች ነው። እባክሽ አረፍ በይ።
አኪን እንደነገረኝ ከሆነ ጄይላን በጣም በቅርቡ ነው አይደል ያረገዘችው?
ያኔ ልጄ ባይወርድ ቢኖረው የ3 ወር ከግማሽ እርጉዝ ሆን ነበር።
ገባኝ። ግን መሆን ያለብሽ እንደዚህ ነው። ማለት ሆድሽ ምንም የለውም። ከዚህ መተለቅ ነበረበት።
እኔ የምልሽ ዶክተር፣ አንድ ነገር ማወቅ ፈልጌ ነበር። ምን መሰልሽ፣ መውለድ ያለብኝ ቀድሜ ነው። ጄይላንን ከጠበቅናት ይረፍዳል። ማንም ሰው አያምንም። እንዴት ነው እሱን ማድረግ የምንችለው? ይሄ በጣም አስጨንቆኛል።
አይ አንጠብቅም በጭራሽ። ጄይላን 7 ወር ሲሞላት እንድትወልድ እናደርጋለን።
ልጄ 7 ወር ሆኖት አልወልደውም።
ጄይላን ስሚ፣ ሐኪሟ እኮ የማህፀን ሐኪም ናት። ልጁን የሚጎዳው ቢሆን እንደዚህ እናደርግ አትልም ነበር አይደል እንዴ ዶክተር?
አይ የማህፀን ሐኪም እንኳን አይደለሁም፣ የቀዶ ሕክምና ሐኪም ነኝ። ግን ከሌሎች ቀዶ ሕክምናዎች ጋር ሲነጻጸር የአንቺ በጣም ቀላል ነው፣ አታስቢ።
ይችን ሴትዮ አልፈልጋትም።
ጄይላን፣
ይችን ሴትዮ አልፈልጋትም አልኩሽ እኮ። አልገባኝም። ምን አይነት ሐኪም ናት? ይቺ ሐኪም አይደለችም። ስሚ ሴትዮ፣ ሂጂ ከዚህ ውጭልኝ። በቃ ሌላ ሰው እናገኛለን። አኪን አሁን ላይ የለም። ሳንጃሬፌ ከገደል አፋፍ ሳይወረውረው አይቀርም። አኪን በእርግጠኝነት ሞቷል አይደል?
አፈር ያብላሽ።
ሞቷል?
እህቴ ቆይ ምን ነው እንደዚህ ደነገጥሽ? ሐኪም ፍቅረኛሽ ነበር እንዴ?
አኪን ቆይ የቀለድክብኝ ነው እንዴ? አድራሻ ልከህልኝ ነበር። ቆይ ታዲያ እንዴት ስልክህን ታጠፋለህ? ስማኝ፣ ሰዎቹ ሞቶ ሊሆን ይችላል እያሉ ነው። አኪን ምንድን ነው? እባክህን ቶሎ ደውልልኝ።
ጌዲዝ፣ ጉድጓዱ ባዶ ነው፣ ሬሳ የለም።
አስክሬኑን ማግኘት ካልቻለን ሳንጃርም እስር ቤት አይገባም፣ ናሬም ገንዘቡን አትወርስም።
መርማሪ
ጌዲዝ፣ ለአንተ መልእክት አለህ መሰለኝ።
ፍቅር ልብህን ነው የሚመታው፣ ጓደኛ ደግሞ ጀርባህን ነው የሚመታው። ልብ ይድናል፣ ግን የጀርባ ጠባሳ ሁሌም ታየዋለህ።
መርማሪ ጀብደት ደወለ።
ካብሩክ፣ ካብሩክ፣ ይመስለኛል ደብዳቤህን አግኝተውታል።
ጀብዴት፣
ይኸውልህ ምንም ነገር አልተገኘም እና አሁን ደግሞ የእስር ማዘዣው ተሰርዟል።
አረ
ግን መርማሪ ኢምራን በጭራሽ ይህን ጉዳይ አልተወውም ብሏል። አስክሬን ካለ ቢቆይም ማግኘታችን አይቀርም።
አልገባኝም። ምንም አስክሬን የሚባል ነገር የለም። እንደዛ ነው? የለም፣ አስክሬን የለም። አመሰግናለሁ ጓዴ፣ አመሰግናለሁ። በጣም ነው የማመሰግነው። ወንድሜ ነፃ ሰው ሆኗል። በሉ አሁን ወንድሜን ሐኪም ቤት እንውሰደው።
ግባ ወንድሜ ነዲም ግባ።
በሉ።
ባዶ ጉድጓድ ሲያገኙ ጊዜ የእስር ማዘዣውን ሰረዙት።
ተመስገን ነው።
ሳንጃር ነፃ ሰው ነህ እና አሁን በቃ ዝም ብለህ መዳን ያለብህ።
ናሬ ውዴ፣ ድጋሚ ሳንጃር በይ።
ውይ ሳንጃር፣ አሁን ደህና ሆንክ? ህመሙ ትንሽ ለቀቀ?
ለቆኛል፣ ለቆኛል። ግን ለረጅም ጊዜ አንቺን ማቀፍ አልችልም። ችግሩ ይሄ ነው።
በቃ እኔ አቅፍሃለሁ።
ስሚ፣ የሰው ልጅ ሙሉ አጥንቱ ስለተሰባበረ ደስተኛ መሆን አለበት?
ተው እባክህ ሳንጃር፣ አሁን ብዙ አትደሰት። ደህና ስትሆን መልሰን እንጣላለን። ስለዚህ ደግሞ ያኔ መታቀፍ ይናፍቅሃል።
ኦህ፣ ይህንን ነገር ብትረሺው በጣም ደስ ይለኛል።
በደንብ እስክትድን ድረስ ሁሉንም ረሳዋለሁ። አዎ እስክትድን ድረስ ረሳዋለሁ ሳንጃር። እንደዋሸኸኝ ረሳዋለሁ። አኪንን እዛ እንደወሰድከው ረሳዋለሁ። እኔ አኪንን ባልፈታው ኖሮ እዚህ ሁኔታ ላይ አትገኝም ነበር።
ናሬ
ስማ፣ አንተ ደህና እስከምትሆን ድረስ ራሴንም አንተንም በጭራሽ አልኮንንም።
አዎ ከዳንኩ።
ከዳንኩ ብሎ ነገር የለም። ትድናለህ።
እንዴት ነህ አንበሳ?
ደህና ነኝ፣ ፈጣሪ ይመስገን።
ደህና ነው ማለት ደህና ይሆናል። ውጤቱን ይዘህ መጣ።
ህብረ ሰረስሩ ላይ ጉዳት አለ። ቀዶ ሕክምና ግድ ነው። ግን መጀመሪያ ያለበትን ሁኔታ እኔ ከዛ ሌሎችን አማራጭ እንወስዳለን። በዚህ ነካሃለሁ እና 0 እስከ 10 ድረስ መጠኖችን ትነግረኛለህ። ምንም የማይሰማ ከሆነ 0 ትለኛለህ። በደንብ የሚሰማ ከሆነ ደግሞ 10 ትላለህ። ተስማማን?
እሺ፣ እሺ፣
እሺ፣ እንጀምር።
ሳንጃር የሚነካህ ይሰማሃል?
ነክቶኛል እንዴ? 0።
እዚህ ጋስ?
0።
አሁንስ?
0።
አሁንስ?
0።
አሁንስ?
0።
አሁንስ?
0።
ወንድሜ ነዲም መኪናውን እንዲያመጣው ንገረው። ቤት ሄጄ ያለውን ነገር ልንገራቸው።
እየመጣ ነው እህቴ፣ እየመጣ ነው። ሐኪሙ ምን አለ?
ዋናው ሐኪም እንዳለው ቀዶ ሕክምናው ከአቅሜ በላይ ነው፣ ብቻዬን የምችለው ቀዶ ሕክምና አይደለም ብሏል። ምክንያቱም አደገኛ ነው። መራመድ ላይችል ይችላል። ግን በዚህ ሙያ በጣም የተካነ ሐኪም ከኢስታንቡል እየመጣ ነው እና አንድ ላይ ሆነው ማታ ለሳንጃር ቀዶ ሕክምና ያደርጉለታል።
ጥሩ ጥሩ። የተወሰኑ ተስተካክሎልናል። የቀረው ደግሞ ይስተካከላል እህቴ። አብረን እኮ ብዙ ነገር አልፈናል። ታዲያ እንዴት ለዚህ ታለቅሻለሽ? እ? በጭራሽ አይሆንም። አንቺ እኮ የሱ ጀግና ነሽ።
አዎ ሊሆን አይችልም። ግን ሳንጃር ፊት ስሆን በጣም ራሴን እየተቆጣጠርኩ ነው። ካብሩክ እየተሰቃየ ነው።
እሺ፣ አንቺ ብቻሽን ለማልቀስ ወስነሻል። እዚህ መተሽ ካብሩክንም ታስለቅሸዋለሽ።
በክፉም በደጉም ጊዜ አብረን ነን አይደል? አይደል እንዴ?
ስለዚህ እኔም አሁንም በይል ልቀቀው፣ አትከልክኝ።
ልቀቀው ካብሩክ ልቀቀው። ምክንያቱም ሳንጃር ከቀዶ ሕክምና ሲወጣ ለተወሰነ ጊዜ ማልቀስ አንችልም።
ምክንያቱም የእኔ ኤፌ ይድናል አይደል?
አይ ተባብረን እንዲራመድ እናደርገዋለን። ጠንካራ መሆን አለብን። በጣም ጠንካራ
እንሆናለን። በጣም ጠንካራ እንሆናለን።
እንሆናለን አይደል ካብሩክ?
አዎ እንሆናለን፣ እንሆናለን እህቴ። ተመልከች፣
በቃ እኔ ልሂድ።
በቃ እኔም አሁን ኤፌ ጋር ልግባና ከጎኑ ልሁን።
እሺ፣ ግን እሱ ጋር ከመግባት በፊት ሂድና ፊትህን ታጠብ እሺ? እንዳለቀስክ እንዳያውቅ።
እሺ።
ይግቡ።
ፈጣሪ ይማርህ። አቶ ካራማን አይደል? ዶክተር ሳራ እባላለሁ።
እሺ፣ ሰላም። ሐኪም ተቀይሮ ነው እንዴ?
አይ ይኸውልህ፣ እኔ አንተ ሐኪም አይደለሁም። አንተ ግን ምናልባት መድኃኒቴ ልትሆን ትችላለህ።
ቆይ ምን ማለት ነው?
ከጄላን የሰማሁት ነገር አለ። ሳንጃሬ ፌግሎ ሐኪንን እንደገደለው እና አስክሬኑን እንደደበቁትም ሰምቻለሁ።
አንቺ ግን ማነሽ?
እኔ የሐኪን እህት ነኝ።
አባቴ እየደወለ ነው። ይህንን ቁጥሬን እንዴት አገኘኸው?
ጌዲዝ ነው የሰጠኝ።
ደግሞ ጓደኛሞች ናችሁ? ከኔ ምን ፈልገህ ነው?
ላገኝሽ እፈልጋለሁ። እንገናኝ።
ትሰማኛለህ? እኔ ግን ላገኘህ አልፈልግም።
ናሬ እባክሽ፣ አስፈላጊ ነገር ነው።
ስለምንድን ነው?
ስለ አኪን ሀብት ቁጭ ብለን ማውራት አለብን።
ከብዙ ዓመት በፊት ነግሬሃለሁ። የዚህን ውሻ ገንዘብ በጭራሽ አልፈልግም ብያለሁ። አትሰማኝም እንዴ?
ናሬ እስኪ አትጃጃይ። እያወራን ያለነው ከ100 ሚሊዮን ዶላር በላይ ስለሆነ ገንዘብ ነው። ምን ልታደርጊ ነው? ይሄን ሁሉ ገንዘብ አልፈልግም ልትይ ነው እንዴ?
ሌላ ነገር ከሌለ ስልኩን ልዘጋው ነው።
እንዲህ አይነት ጅል አፍቃሪ ነሽ እንዴ? የአኪንን አስክሬን ወስደሽ ነው አይደለ ናሬ? ያንን በመቶ ሚሊዮኖች የሚያወጣውን አስክሬን ማንም እንዳያገኘው ቀብረሽ ነው አይደለ? ለአርሶ አደሩ ብለሽ ነው አይደለ?
ስማ፣ የገበሬው ልጅ ለእኔ ውድ የሆነው ህይወቱን ሰጥቶኛል። እና ደግሞ ስለ መቅበር ምናምን አውርተህ ነበር፣ ግን ደግሞ ምን ለማለት እንደፈለግክ ምንም አልገባኝም። ትሰማኛለህ? ድጋሜ እንዳትደውልልኝ።
አስክሬኑ ይገኛል። ከዛ አንቺ ገንዘቡን ትወስጃለሽ። ስሚ፣ አለበለዚያ ሄሎ ሄሎ።
ቆይ እህቱ ማለት ምን ማለት ነው? ማለቴ አኪም ብቸኛ ልጅ አልነበረም እንዴ? ቆይ እሱ እናትና አባቱ ስለሞቱ የጉቨን የማደጎ ልጅ አልነበር?
ይሄ የተለመደ ታሪክ ነው። ምን መሰለ ካራማን፣ የአኪን አባት ውሻ ነው። ከጸሐፊው ጋር ማገጠና ስታረግዝ ጊዜ ቀጠራት። ይሄ ሳይበቃ እናቴ ሞተች። ስለዚህ እሱ ሲማግጥ የወለደኝ ልጅ ነኝ። ካደግኩኝ በኋላ ደግሞ ወንድሜ መፈለግ ጀመርኩ። እንግዲህ ባጭሩ ታሪኩ ይህንን ይመስላል። እንደዛ ነው።
እኔም ከዚህ ጋር የሚመሳሰል ታሪክ ነው ያለኝ። አይገርማችሁም? እህቴ እኔን ፍለጋ አልመጣችም፣ ጠፍታለች።
በጣም ጥሩ። አንድ ቀን እየጠጣን ስለ ድራማው እናወራለን።
እሺ።
ይኸውልህ ለመጨረሻ ጊዜ ያወራሁት ባለፈው ሳምንት ነው። ዛሬ እዚህ እንደምመጣ ነግሬው ነበር። እናም አድራሻውን ልኮልኝ ነበር። ከሞተ ሊልክልኝ አይችልም አይደል? ወይ ደግሞ ሌላ ሰው በሱ ስልክ መልእክት እየላከልኝ ነው።
ቢሞት ቆይ ምን ታደርጊያለሽ? ትበቀይለታለሽ?
ወንድሜ ሞቷል ወይስ በሕይወት አለ?
ያው እኔ እንግዲህ አኪን ገደል አፋፉ ላይ ቆሞ አይቼው ነበር። ከዛ ሳንጃር መጣና ተኮሰብን። ከዛም ሳንጃር አኪንን ሲኦል ስታገኘው ሰላም ብለው ብሎኛል። ወደ እሱ ልካለሁ ብሎኝ ነበረ። ይመስለኛል ገሎታል። ያው ግን ደግሞ እንዳይታሰር ብሎ አስክሬኑን ደብቆ መሆን አለበት። ምናልባት ሳንጃር መልእክቱ እንዲልክልሽ አድርገው ይሆናል። ማወቅ ከባድ ነው። ግን እኔ ልነግርሽ የምፈልገው ነገር አንቺ የወንድምሽን ያህል እንኳን እብድ ከሆንሽ ሳንጃር ቅጣቱን ሳያገኝ አትታዩም አይደል ዶክተር? ሳራ ነው ያልሽኝ?